ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ በዛሬው የዜና ጥንቅራችን የኦሮሚያ ፖሊስ ግድያውን እያጣራው ነው ብሏል። እንደሚታወቀው በህዳር 22 2014 በኦሮሚያ ክልል የምስራቅ ሸዋ ዞን በቦሰት ወረዳ በከረዩ ማህበረሰብና በፖሊሶች ላይ የተፈጸመውን ግድያ ተከትሎ የኦሮሚያ ፖሊስ እያጣራው ነው ብሏል። ዝርዝር ይዘናል። ሱዳን እንደፎከረችው እያደረገችው ነው። የኢትዮጵያን መከላከያ ሰራዊት ከግዛት ይውጣ እንዳለችው ወደ ጫፍ እያደረሰችው ነው። ለዚህም ዝርዝር ይዘናል። ጠብቁን። የሲኤንኤን ኃላፊው በአስደናቂ የወሲብ ቅሌት ከስራቸው ተባረዋል። እናካፍላችኋለን። ዝርዝር ይዘናል። ከኛ ጋር ሁኑ፣ አትራቁ። ሱዳን እንደፎከረችው እያደረገች ነው። ሱዳንና ደቡብ ሱዳን በይገባኛል ጥያቄ በሚወዛገቡበት አብዬ ግዛት የሰፈረው የኢትዮጵያ ሰላም አስከባሪ ኃይል ለቆ እንዲወጣ ሱዳን ለተመድ ባቀረበችው ጥያቄ መሰረት በአብዬ ግዛት የተመድ ሰላም አስከባሪ ኃይል አዛዥ ኢትዮጵያዊው ሜጀር ጀነራል ከፍያለው በናይጄሪያ ጦር አዛዥ ሜጀር ጀነራል ቤንጃሚን ኦልፌሚ መተካታቸውን በተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ተፈርሞ ዛሬ ሐሙስ በወጣው ደብዳቤ ተገልጿል። ሱዳን ለመጀመሪያ ጊዜ ጥያቄ ያነሳችው ኢትዮጵያ፣ ሱዳንና ግብጽ በኪንሻሳ የተካሄደው የግድቡ የሶስትዮሽ ድርድር ያለ ስምምነት መጠናቀቁን ተከትሎ ነው። ሱዳን በውጭ ጉዳይ ሚኒስትሯ መሬም አልሳዲግ በኩል በአብዬ ግዛት ያለው የኢትዮጵያ ሰላም አስከባሪ ጦር እንዲወጣ በይፋ ለተመድ ጥያቄ ማቅረባቸው ይታወሳል። ሚኒስትሯም በዚህ መግለጫቸው ኢትዮጵያ በድርድሩ ላይ ግትር አቋም አሳይታለች። በኪንሻሳ የተካሄደው የሶስትዮሽ ድርድር ያለ ስምምነት የተጠናቀቀው ኢትዮጵያ ስላልፈለገች ነው ሲሉም ከሰው ነበር። አያይዘውም ኢትዮጵያ በሱዳን ላይ ብዙ ፍላጎት አላት። ሱዳን ጥቅሟን ለማስከበር ብዙ አማራጮችን ትጠቀማለች ማለታቸውም ይታወሳል። አክለውም ኢትዮጵያ ያለችበትን የውስጥ ችግር ሱዳን ተረድታ ለረጅም ጊዜ ታግሳለች። በአስር ሺዎች የሚቆጠሩ ኢትዮጵያን ስደተኞች ተቀብለናል። ከእንግዲህ ግን ይህ ይበቃል። በቀጥታ ብሔራዊ ጥቅማችንን ማስከበር ላይ እናተኩራለን። ስለዚህም አሉ ሚኒስትሯ፣ በአብዬ ግዛት ላይ በተሰማራው የኢትዮጵያ ሰራዊት ላይ እምነት የለንም። ጦሩ በፍጥነት አብዬን ለቆ እንዲወጣ እንፈልጋለን ሲሉ በኪንሻሳ በሰጡት መግለጫ ተናግረዋል። በሌላ መግለጫቸውም የውጭ ጉዳይ ሚኒስትሯ የኢትዮጵያ ሰራዊት በምስራቃዊ የሱዳን ድንበር አካባቢ እየተጠናከረ ባለበት ጊዜ ስትራቴጂክ በሆነው የሱዳን ማዕከላዊ ስፍራ ላይ የኢትዮጵያ ኃይሎች እንዲኖሩ መፍቀድ ምክንያታዊ አይሆንም ብለውም ነበር። ሱዳን የኢትዮጵያን ሰላም አስከባሪ ጦር ይውጣ ያለችው ተጨማሪ ምክንያት በኢትዮጵያና ሱዳን መካከል በድንበር ጉዳይ አለመግባባት ውስጥ መግባታቸውን ተከትለውም ነበር። ከዚህ በተጨማሪ ባሳለፍነው ወር የሱዳን ሉዓላዊ ሽግግር ምክር ቤት ፕሬዝዳንት ጀነራል አልቡርሃን ከተመድ Interim Security Force for አብዬ ኃላፊዎች ጋር የኢትዮጵያን የሰላም አስከባሪ ወታደሮች ከሱዳን ግዛት ለማስወጣትና ለመተካት የመከረ ውይይት አድርገዋል። ከውይይቱም በኋላ የተባበሩት መንግስታት ድርጅት የሰላም ማስከበር ዘመቻ ኃላፊ ጂን ፔር ላክሮስ እንደገለጹት የመተካቱ ስራ በፈረንጆች ቀጣይ የካቲት ወር እንደሚጀምርና እስከ ፈረንጆቹ መጋቢት 2022 እንደሚቀጥል ማረጋገጣቸውም ተዘግቧል። በዚህ ስምምነት መሰረት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ የናይጄሪያን ጦር አዛዥ የሆኑትን ሜጀር ጀነራል ቤንጃሚን ኦልፌሚ በአብዬ ለተመድ ሰላም አስከባሪ አዛዥ አድርገው መሾማቸውን ዛሬ ሐሙስ ባወጡት መግለጫ አስታውቀዋል። የኢትዮጵያ ሰላም አስከባሪ ኃይል በተባበሩት መንግስታት ድርጅት ስር በመሆን በሱዳንና በደቡብ ሱዳን መካከል በምትገኘው ሁለቱ ሀገራት ይገባኛል ጥያቄ የሚያቀርቡባት አብዬ ግዛት በፈረንጆቹ በ2011 ጀምሮ ሰላም ለማስከበር የሰፈረው በሁለቱ ሀገሮች መካከል የነበረው ዲፕሎማሲያዊ ግንኙነት በመተማመን ላይ የተመሰረተ በመሆኑ ነበር። አብዬ ግዛት በነዳጅና ሌሎች የተፈጥሮ ሀብቶች የበለጸገች ግዛት ነች። በዚህ ምክንያት ደቡብ ሱዳን ነጻነቷን እንደ ፈረንጆቹ አቆጣጠር 2011 መቀዳጀቷን ተከትሎ ነበር ሁለቱ ሀገራት ወደ ግጭት ያመሩት። በሁለቱ ሀገራት መልካም ፈቃድ ኢትዮጵያ በብቸኝነት በዚች ግዛት ሰላም እንዲሰፍን ከ4000 በላይ ጦር ወደ ስፍራው አቅንቶ ሰላም በማስከበር ላይ ይገኛል። የኦሮሚያ ፖሊስ ግድያውን እያጣራው ነው አለ። በህዳር 22 ቀን 2014 በኦሮሚያ ክልል ምስራቅ ሸዋ ዞን በቦሰት ወረዳ በከረዩ ማህበረሰብና በፖሊሶች ላይ የተፈጸመውን ግድያ ተከትሎ የኦሮሚያ ፖሊስ እያጣራ መሆኑን አስታውቋል። በኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ገላን ዛሬ በሰጡት መግለጫ የ14 ንጹሐን የከረዩ ማህበረሰብ አባላት ግድያና በፈንታሌ ወረዳ ለዘመቻ በተሰማሩ 11 የኦሮሚያ ፖሊሶች ላይ የተፈጸመውን ግድያ የኦሮሚያ ፖሊስ እያጣራ መሆኑን አስታውቋል። በምርመራ ሂደቱ መነሻ የሆኑና የተለያዩ ጉዳዮች የተገኙ መሆኑን ጠቅሰው እስካሁን ሁለት ሰዎች በቁጥጥር ስር መዋላቸውን አስታውቋል። ግድያውን ማንና እንዴት እንደፈጸመው በመጣራት ላይ መሆኑም ኮሚሽነሩ ተናግረዋል። በሌላ በኩል በዚህ ጉዳይ ምርመራዬን ጨርሻለሁ ያለው የኢትዮጵያ ሰብአዊ መብት ኮሚሽን ምርመራውን ባጠናከረበት ሰነዱ ስለ ከረዮቹ ግድያ ይህንን ብሏል። የ16ቱን ሰዎች ቡድን ወደ ጨቢ አኖሌ ጫካ ከወሰዷቸው በኋላ በረድፍ እንዲተኙ ተደረገ። በመጨረሻም የሚገደሉበት ሰዓት እየደረሰ እንደሆነ ተነገራቸው። ከመሞታቸው በፊት ግን ከመካከላቸው ገንዘብ የያዘ ሰው ካለ እንዲሰጧቸው ጠየቁ። በዚህ ጊዜ ለእያንዳንዳቸው ገዳዮች ተመደቡ። ከ12 ሰዓት በኋላ እንዲገድሏቸውም ትዕዛዝ ተሰጣቸው። በዚህ ሁኔታ ይላል የኮሚሽኑ ሰነድ፣ የከረዩ አባገዳ ከዲር ሐዋስን ጨምሮ ኦዳ ጨርጨር፣ ቦሩ ፈንታሌ፣ ፈንታሌ ቦሩ፣ ቁምቢ ጉራቻ፣ ቦሩ ፈንታሌ፣ ቡላ ፈንታሌ፣ ሮባ ሐዋስ፣ ቦሩ ጎዳና፣ ጂሎ ደኢዮ፣ ቡሎ ፈንታሌ፣ ቡልጋ ቦሮኡ፣ ጂሎ ዲዶና ቦሩ ጂሎ የተባሉ በአጠቃላይ 14 የከረዩ የሚችል ገዳ ጅላ አባላት እዛ በሆዳቸው እንደተኙ በጥይት ተመተው መገደላቸውና ሁለት ሰዎች ደግሞ ከተኙበት ተነስተው ወደ ጫካ በመሮጥ እየተኮሱባቸው ማምለጣቸውን ገልጿል። የፖሊሶቹንም ግድያ በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን ይህን ይላል። ህዳር 21 ቀን 2014 ዓ.ም ከክልል ከዞንና ከፈንታሌ ወረዳ የተውጣጡ የጸጥታ አካላት ወደ ፈንታሌ ወረዳ የተለያዩ ቀበሌዎች በመሄድ ከነዋሪዎች ጋር በአካባቢው ስለ ጸጥታ ሁኔታ ውይይትና ቅኝት ካደረጉ በኋላ በግምት ከቀኑ 8 ሰዓት አካባቢ በአራት ፓትሮል መኪና ወደ መተሐራ ከተማ ሲመለሱ በወረዳው ሃሮ ቀርሳ ቀበሌ ልዩ ስሙ ኢፍቱ በተባለ ቦታ ላይ እንደደረሱ ማንነታቸው ያልታወቁ ታጣቂዎች በፈጸሙት 11 የኦሮሚያ ልዩ ኃይል አባላት በታጣቂዎቹ መገደላቸውና እንዲሁም በሁለቱ መደበኛ ፖሊሶችና ቢያንስ በሰባት ሌሎች የፖሊስ አባላት ላይ የአካል ጉዳት መድረሱን መረዳቱን የኢትዮጵያ የሰብአዊ መብት ኮሚሽን ገልጿል። የኮሚሽኑ ሪፖርት እንደሚያሳየው መንግስት በዚህ ጉዳይ ላይ ምላሽ እንዳልሰጠው አስታውቋል። የሲኤንኤን ኃላፊ በወሲብ ቅሌት ተሰናበቱ። የሲኤንኤን ቴሌቪዥን ፕሬዝዳንት ጄፍ ዛክር በወሲብ ቅሌት ስራቸውን ለቀው ውልቅ ብለዋል። ሚስተር ዛክር ስራቸውን እንዲለቁ ምክንያት ተብሎ የተጠቀሰው በመስሪያ ቤት ውስጥ ከነበረች ሌላ ሰራተኛ ጋር ድብቅ የፍቅር ግንኙነት ኖሯቸው አፍነው በመያዛቸው ነው። የ56 ዓመቱ ጄፍ ዛክር በድብቅ የወሲብ ቅሌት ውስጥ መዘፈቅ አልነበረብኝም፣ ይህንን በማድረጌ ተሳስቻለሁ ሲሉ ለባልደረቦቻቸው በተውት ብጣሽ ወረቀት ላይ አስፍረዋል። ጸጸታቸውንም ተናዘዋል። አሳ ጎርጓሪ ዘንዶ ያወጣል እንዲሉ ጄፍ የነበራቸው ግንኙነት ሊደረስበት የቻለው የቀድሞው የሲኤንኤን ጋዜጠኛ ክሪስ ኮም ጋር በተያያዘ ምርመራ በሚደረግበት ጊዜ ነው። በዚህ የምርመራ ሂደት እግረ መንገድ የሚስተር ጄፍ ድብቅ የፍቅር ግንኙነት ተደርሶበታል። ጋዜጠኛ ክሪስ ኮም የቀድሞው የኒውዮርክ ገዢ የነበሩት ታላቅ ወንድማቸው አንድሩ ኮም በወሲብ ትንኮሳ ከተከሰሱ በኋላ ስማቸውን ለማደስ ያልተገባ እርዳታ አድርገዋል በሚል መነሻ እንደሆነ ልብ ይሏል። ጋዜጠኛው ክሪስ ኮም የወንድሙን የወሲብ ትንኮሳ ቅሌት እሸፍናለሁ ሲል በዓመት 6 ሚሊዮን ዶላር ከሚያገኝበት የሲኤንኤን ቴሌቪዥን ጣቢያ የተባረረው። የሲኤንኤን ፕሬዝደንት የነበሩት ሚስተር ዛክር በአሜሪካ እጅግ ሀያል ከሚባሉ የሚዲያ አለቆች አንዱ የነበሩ ሲሆኑ ወሲብ በማስቀደማቸው ታሪካቸው ባዶ አድርጎታል። ከተራ እስከ ከፍተኛ የመንግስት ባለስልጣናት ጉድ ሲያወጣ የነበረው ሲኤንኤን አለቃውን በመጨረሻ ቆርጥሞ አርፎታል። አለቃዋን በፍቅር ያንበረከከችው አሊሰን ጋሎስ ደግሞ የኬብል ኒውስ ኔትወርክ ምክትል ስራ አስፈጻሚና የማርኬቲንግ ኃላፊ ነበረች። ጄፍ ዛክር በጨዋ አማርኛ የፍቅር ግንኙነት ስንጀምር መናገር ነበረብን፣ ያን አላደረግኩም። ስለዚህ በገዛ ፍቃዴ ስራዬን ለቅቄያለሁ ብለዋል። ደግነቱ ሚስተር ዛክር ከአሊሰን ጋር ለ2 ዓመት ፍቅር ተካፍለዋል። አሊሰን በበኩሏ ከጄፍ ጋር የነበራት ትውውቅ ለ20 ዓመታት የቆየ እንደነበር ጠቅሳ በቅርብ ዓመታት ግን ወደ ፍቅር ግንኙነቱን ማደጉን፣ ሆኖም ግን ይህን ማሳወቅ ሲገባን አላደረግንም፣ ይህም ይጸጽተኛል ብላለች። በጣም የሚገርመው የሚዲያው የመርህ ጥያቄ ነው። ይኸውም በአንድ የሚዲያ ተቋም በሰራተኞች መካከል የፍቅር ግንኙነት ሲኖር ይፋ እንዲደረግ ይጠበቃል። የገለልተኝነትና የጥቅም ግጭት ጥያቄን ስለሚያስነሳ ነው። የሲኤንኤን ፕሬዝደንት የነበሩት ሚስተር ዛክር ጄፍ ጥፋት እንደተጠበቀ ሆኖ ሚስጥራቸው የወጣበት መንገድ ከሚዲያ ተቋም ጥቅም በላይ የበቀል ብትር ይመስላል። ምክንያቱም በሚስጥር የሚያማግጧት ማርኬቲንግ ኃላፊዋ አሊሰን በ2012 የቀድሞ የኒውዮርክ ገዢው እና አሁን በወሲብ ቅሌት የተከሰሱት የዝነኛው የአንድሮ ኩሞ የህዝብ ግንኙነት ዳይሬክተር ነበረች። ሆኖም በዚህ ስራ ለ4 ወራት ከቆየች በኋላ ከኒውዮርክ ገዢው አንድሩ ኩሞ የኮሚኒኬሽን ኃላፊነት በመልቀቅ ሲኤንኤንን ተቀላቅላለች። ሚስተር ጄፍ ዛክር በበኩላቸው ሲኤንኤን የተቀላቀሉት በአውሮፓዎቹ አቆጣጠር 2013 ነበር። በእርሳቸው አመራር ጊዜ ሲኤንኤን በታሪኩ አግኝቶት የማያውቀውን የተመልካች ብዛት ማግኘት ችሎ ነበር። በተለይም በ2020 የአሜሪካ ካፒቶል ሂል ነውጥን ተከትሎ ሲኤንኤን በአሜሪካ በከፍተኛ ደረጃ ተመልካቾች በማግኘት ክብረ ወሰን ሰብሮ ነበር። እንደምታስታውሱት ዶናልድ ትራምፕ በበኩላቸው የውሸት ጎተራ እያሉ ከሚወነጅሉት የዜና አውታሮች አንዱ ይሄው ሲኤንኤን ነበር።